ኅዳር 21 ቅድስት ጽዮን ድንግል ማርያም። ኅዳር 21 በዚች ቀን የእመቤታችን የቅድስት ድንግል ማርያም የበዓሏ መታሰቢያ ነው። ጽዮን ማለት ጸወን፣ አምባ፣ መጠጊያ ማለት ነው። አንድም በሚስጥሩ ማዕደረ አምላክ ማለት ነው። ጽዮን የሚለው ስም በቁሙ ለቅዱስ ዳዊት ተራራና ለኪዳኑ ጽላት ሲያገለግል፣ በትንቢታዊ ሚስጥሩ ግን ለድንግል ማርያም፣ ለቤተ ክርስቲያንና ለዘላለማዊ ርስት ያገለግላል። እግዚአብሔር ከዘመነ አበው በኋላ በጊዜው ለእስራኤላውያን ክብር ሞገስ አምባ የምትሆናቸው ታቦተ ጽዮንን በቅዱስ ሙሴ አማካኝነት ሰጥቷቸዋል። ዘጸአት ምዕራፍ 31 ቁጥር 18። ከዚያም ለ500 ዓመታት ከነሱ ጋር በመሆኗ በፈጣሪና በእነሱ መካከል ድልድይ ሆና ኖራለች። ከዚያም ባለቤቱ ሲፈቅድ በዘመነ ሳባ በቀዳማዊ ምኒልክ እምነ መላክ እምነ አኪም አማካኝነት ወደ ኢትዮጵያ መጥታለች። እነሆ በአገራችን የ3000 ዓመት ቆይቷን ልትደፍን የቀራት ጥቂት ዓመታት ብቻ ነው። ጌታ እንደፈቀደ ቅዱስ መስቀሉና ታቦተ ጽዮን ይዘው ይኸው በቸርነቱ እንኖራለን። ያም ሆኖ ታቦተ ጽዮንን መስረቅ የሚፈልጉ ብዙ ቀሳውጤዎች እንዳሉ እናውቃለን። ግን አንጨነቅም። ምክንያቱም የመጣችውም የምትጠበቀውም በፈቃደ እግዚአብሔር ነውና እንጸልያለን እንጂ አንጨነቅም። ታቦተ ጽዮን ብዙ ጊዜ ጽላተ ኪዳን፣ ታቦተ ሕጉ እየተባለች ትጠራለች። ጽሌ ማለት ሰሌዳ እንደማለት ሲሆን ጽላት ደግሞ በብዙ ቁጥር ነው። ኪዳን ደግሞ በፈጣሪና በሰው ልጆች መካከል ያለው ውል ስምምነት ነው። ታቦት ማለት ማደር፣ ማደሪያ እንደማለት ነው። ሕጉ የተፈጸመባቸውን ሰላውድ ጽላት ስንላቸው የጽላቱ ማደሪያ ደግሞ ታቦት ይባላል። ጽላት ታቦትን ያመጣ ፈጣሪ ነው። በአዲስ ኪዳንም ምስጢር አትታ ቢኖረውም ሁለት ቦታ ላይ ስለ ታቦት ተጠቅሶ እናገኛለን። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16፣ ራእይ ምዕራፍ 11 ቁጥር 19 ላይ። በመጨረሻም ኅዳር 21 ቀን ጽዮን ማርያምን የምናከብርባቸው ምክንያቶችን እንመለከታለን። በዚች ቀን ታቦተ ጽዮን ጽላተ ኪዳን ለሊቀ ነቢያት ቅዱስ ሙሴ መሰጠቷን እናስባለን። ታቦተ ጽዮንን በምርኮ በሄደችበት አገር ፍልስጤም ዳጎን የተባለውን የአሕዛብን ጣዖት አድቅቃ በድል የተመለሰችበት ዕለትን በማሰብ እናከብራለን። በዘመነ ልበ አምላክ ቅዱስ ዳዊት በአሚናዳብ ሰረገላ ሆና ከአቢዳራ ቤት ስትወጣ ቅዱስ ንጉሥ በታላቅ ሐሴት በፊቷ ዘመረ፣ አገለገለ። ምድራዊ ክብሩን እስኪረሳ ድረስ ለታቦተ አምላክ የተቀኘላት በማሰብ ነው። ታቦተ ጽዮን ንጉሥ ሰለሞን ወደ ሰራላት ቤተ መቅደስ በክብር የገባችበት ዕለትን በማሰብ እናከብራለን። የቀደሙ ነቢያት ስለ እመቤታችን በተለያየ አምሳል ያዩበትን ለምሳሌ ነቢዩ ዕዝራ በአገረ መንፈሳዊ፣ ሕዝቅኤል በተዘጋች ቤተ መቅደስ፣ ዘካርያስ በተዋወቀ ወርቅ ወዘተ ያዩበትን ዕለት በማሰብ እናከብራለን። ቀዳማዊ ምኒልክ ከ12ቱ ነገደ እስራኤል የበኩር ልጅ ጋር ሊቀ ካህናቱ አዛርያስና ታቦተ ጽዮንን ይዞ አክሱም የደረሰበትን ዕለት እናስባለን። በዘመነ አጼ ባዜን በአራተኛው መቶ ክፍለ ዘመን አካባቢ አማናዊ ጽዮን ድንግል ማርያም ወደ አክሱም ጽዮን በስግደት መጥታ ገብታለች። በዚህ ጊዜም ሁለቱ ጽዮኖች ሲገናኙ ታላቅ ብርሃን አክሱምን አናውጧታል። ይህንንም በማሰብ እናከብራለን። በአብርሃ ወአጽብሃ ዘመነ መንግስት ክርስትና የኢትዮጵያ ብሔራዊ ሃይማኖት ሆኖ አዋጅ የታወጀበትን በማሰብ እናከብራለን። አብርሃ ወአጽብሃ በወርቅና በዕንቁ ያሰሩት ባለ 12 ክፍል ቤተ መቅደስ ለመጀመሪያ ጊዜ ቅዳሴ ቤቱ የተከበረበት ዕለት በመሆኑ እናከብራለን። በ9ኛው መቶ ክፍለ ዘመን የዮዲት ጉዲት አብያተ ቤተ ክርስቲያንን ስታቃጥል ታቦተ ጽዮንን ይዘው ወደ ዘዋይ ከተሰደዱ በኋላ ዘመነ ሰላም ሲጀመር አክሱም በነበሩ ካህናት አስታዋሽነት ከዘዋይ ወደ አክሱም የገባችበት ዕለት በመሆኑ እናከብራለን። በእነዚህም ምክንያቶች በመላው ኢትዮጵያ በተለይም በርዕሰ አድባራት ወገዳማት አክሱም ጽዮን ከፍ ባለ መንፈሳዊ ክብር እናከብራታለን። ለእግዚአብሔር ምስጋና ይሁን። እኛም በእመቤታችን በጸሎቷ የሚገኝ በረከትም ከሁላችን ከክርስቲያኖች ጎን ጋር ይሁን፣ አሜን። እንኳን ለእመቤታችን ለጽዮን ቅድስት ድንግል ማርያም በዓል በሰላም አደረሳችሁ።